በኢትዮጵያ የከፍተኛ ትምህርት ተቋማት HIV ኤድስ በከፍተኛ መጠን ከሚሰራጭባቸው ቦታዎች መካከል መሆናቸውን ጥናቶች ያሳያሉ። ከቅርብ ዓመታት ወዲህ በጉዳዩ ላይ ያተኮሩ እንቅስቃሴዎች መዳከማቸውም ይስተዋላል። በወጣትነት የእድሜ ክልል በሚገኙ የማህበረሰቡ ክፍሎች ውስጥ የተፈጠረው መዘናጋትም የእንቅስቃሴዎቹ መዳከም ውጤት መሆኑ ይጠቀሳል። በትምህርት ተቋማቱ የሚገኙ ተማሪዎች ለቫይረሱ አጋላጭ የሆኑ መንስኤዎች ላይ ትኩረት በመስጠት በኩል የሚስተዋልባቸው ቸልተኝነት መንፈስም ሌላው ችግር ነው ተብሏል።
Sexually active ከሆኑት ወይም ግንኙነት ማድረግ ከጀመሩት ዩኒቨርሲቲ ውስጥ ሆነው ጥናቱ በተደረገበት አመት ውስጥ ኮንዶም የማይጠቀሙት፣ ለምሳሌ ጥንቃቄ የጎደለው ግንኙነት በሚያደርጉበት ወቅት ከ40% ከፍ የሚል ሆኖ እንመለከታለን። እነኚህ ሁኔታዎች ምን ያክል አስጊ ሁኔታ በከፍተኛ ትምህርት ተቋማቶቻችን አካባቢ ሊኖር እንደሚችል ግንዛቤ የሚሰጡ ናቸው።
ይሁንና በተቋማቱ የተለያዩ የመከላከል ስራዎች እየተከናወኑ ቢሆንም አሁንም ከስርጭቱ ጋር የሚመጣጠኑ አለመሆናቸው ይገለጻል። አሁን ላይ 53 ሺህ ተማሪዎችን በሚያስተናግደው የአዲስ አበባ ዩኒቨርሲቲም መሰል ችግሮች የሚታዩ ሲሆን እየተከናወኑ የሚገኙት የመከላከል ስራዎች ከተማሪዎቹ ቁጥር አንጻር ዝቅተኛ ናቸው ተብሏል።
ቅድም ያልነው ክፍተትም ስላለ ወይም በ training ይሁን በተለያዩ ጉዳዮች የምንሰጣቸው በቂ አይደሉም ብለን ከማመንም የተነሳ ነው። እኛም የአዲስ አበባ ዩኒቨርሲቲ የ Higher Education Institutions HIV AIDS and SRH forum አለ እና የዛም አባል ነን። በዛም አባል በኩል እንደ አባልም አምነንበት የኤችአይቪ እና የስነ ተዋልዶ ጉዳዮች በ curriculum mainstream መደረግ አለበት።
በአሁኑ ወቅት በአዲስ አበባ ዩኒቨርሲቲ የኤችአይቪ ኤድስ መከላከልና መቆጣጠር ጽሕፈት ቤት በቀን ከ20 እስከ 30 የሚሆኑ ተማሪዎችን በፈቃደኝነት ላይ የተመሰረተ የምክርና የምርመራ አገልግሎት ያገኛሉ። ከዚህ በዘለለ በዩኒቨርሲቲው አካባቢ የሚገኙና የተማሪዎችን ተጋላጭነት የሚጨምሩ ንግድ ቤቶችን ከመቀነስ አንጻር ምን አይነት ስራዎች እየተከናወኑ ይገኛሉ ስንልም ጠይቀናል።
የተለያዩ በአቅራቢያ ካሉ የመንግስታዊ ከሆኑ ተቋማት ጋር፣ እነዚህ የወረዳዎች ወይም ደግሞ ቀበሌ unit ኦች ጋር በመነጋገር እነዚህ አይነት ነገሮች ወይም ቢዝነሶች በዩኒቨርሲቲ አካባቢ አሁን እንዳይከፈቱ፣ የተከፈቱትም የተለያዩ መንገዶች ተፈጥሮ ከዚህ አካባቢ እንዲርቁ እየሰሩ አሉ።
ይሁን እንጂ የሚሰሩት የመከላከል ስራዎች አሁንም በዋናው ግቢ ብቻ የተወሰኑ ከመሆናቸውም በላይ በተቋሙ ያለው የግንዛቤ ደረጃ ሊሻሻል እንዳልቻለም ተገልጿል።
Topic ተነስቶ ሲወያይበትም ሰው በሙሉ ፊቱን ማዞር ነው የሚፈልገውና በዛ ምክንያት እንደዚ አይነት ችግሮች አሉ። ሰውም አይነጋገርበትም፣ መፍትሄም ለማግኘት አስቸጋሪ ሆኖ ይሆናል ማለት ነው። በዛ ምክንያት
ለ experience ለማወቅ ምናምን በሚሉ እንትኖች፣ excuse ኦች ወደ እንደዚህ አይነት ነገሮች፣ ወደ sexual unprotected sexual intercourse ምናምን ይገባል እና በዛ ምክንያት ለኤችአይቪ ኤድስ በደንብ ተጋላጭ ነው።
በኢትዮጵያ በአሁኑ ወቅት የስርጭት መጠኑ 1.18% የደረሰው HIV ኤድስ በአበባ እርሻዎች፣ በትላልቅ ፕሮጀክቶችና በከፍተኛ የትምህርት ተቋማት ከ3% በላይ መድረሱን መረጃዎች ያመላክታሉ።